ከፍሪጅ የተጫረ እሳት። ደራሲ አሌክስ አብርሃም። አዲስ አበባ ውስጥ ከሚኖሩ 50 ዱርዬ ሴቶች መካከል የ39ኙ ስም ሜሮን ይመስለኝ ነበር። አምስቱ ሄለን፣ አምስቱ ሀያት፣ አንዷ ግን 1.5 ሚሊዮን ስም እየቀያየረች የምታጭበረብርና ስሟ የማይታወቅ፣ ቦሌ ቢባል ካሳንቺስ፣ ፒያሳ ቢባል 4 ኪሎ፣ ነርስ ብትሆን ሱቅ ጠባቂ፣ የዩኒቨርሲቲ ተማሪ ብትሆን ሴተኛ አዳሪ፣ ብቻ ስሟን የምትቀያይር ሴት ነበረች የምትመስለኝ። አዎ፣ ስሟን እየቀያየረች በ1.5 ሚሊዮን ስም የምትዶርር ዱርዬ የምትሆን ትዕግስት፣ ሳባ፣ ገነት፣ ማርታ፣ መቅደስ፣ ትርሃስ፣ ሀረገወይን፣ ወላንሳ፣ ዙሪያሽ፣ ፍሬ፣ ቃል ኪዳን፣ ቲቲ፣ መዓዛ፣ ራሄል፣ ሚሚ፣ ሙና፣ አስናቁ፣ ዘሪቱ፣ መንበረ፣ አለምነሽ፣ ያኔት፣ ሊና፣ ሳራ፣ ሃና። 1.5ኛው ላይ ሜሮን ትሆናለች። ይቺ እስስት እስስት ብያለሁ። አዎ፣ ስም እኮ ቀለም ነው። ሰው ስሙን ሲቀያይር ቀለሙን ለመቀየር መሞከሩ ነው። እና ጥሩ ወርቅ ጎጃምኛ ቀለሟን ቀይራ ሊያ ነኝ ስትል ምን እየሆነች ነው? አካባቢዋን እየመሰለች፣ አዲስ አበባን እየመሰለች። እስስት ከዚህ የተለየ ምን አደረገች? ያው አካባቢዋን ለመምሰል ቀለሟን የቀየረችው። አነጋገርን ለመቀየር የሚደረግ ድካም ምንን ለመቀየር ነው? ቀለምን። እናም ሰውና እስስት ከሚመሳሰሉበት ባህሪ ዋናው የተጠጉትን መምሰላቸው ይመስለኛል። ስምንተኛ ክፍል እንደነበርኩ ፍቅር ያዘኝ ሜሮን ከምትባል ሁልጊዜም በብዙ ሴት ጓደኞቿ ከምትከበብ ልጅ። ደግሞ ስትስቅ ታምራለች፣ ስትኮሳተር ግን ታምራለች። አነጋገር የተምታታ አይደል? እንዲህ ነበር የተምታታብኝ። ቀይ ናት፣ ከቢጫነት ጋር የሚዋሰን ቅላት፣ አፏ ሰፋ ያለ፣ ከንፈሯ ቀይና ወደ ታች ወረድ ብሎ የሆነ ከምታፈጥ መታ አትስመኝም ብሎ የሚጠራ ነገረኛ ከንፈር። ሕፃን ሆነን አባ ገመቹ አጥር ላይ ተንጠልጥሎ የሚያስጎመዠንን ፕሪም የመሰለ የላይና የታች ከንፈሮቿ በአንድ ላይ ሲታዩ የሆነ ልብ የሚሰውሩ የልብ ቅርጽ። ሜሮንን በአይኔ ሳይሆን በልቤ ነበር የማያት። ሳያት የልቤ ሽፋሽፍት ይርገበገባል። በስንት መከራ ያውም ወደ ዘጠነኛ ክፍል ስናልፍ ሳይሽ የልቤ ሽፋሽፍት ይርገበገባል ብዬ ደብዳቤ ጻፍኩላት። ሄለንና ሀያት የሚባሉት ጋጦጥ ጓደኞቿ ጋር በመሆን በዚች አረፍተ ነገር ምክንያት ዓመቱን ሙሉ መሳቂያ መሳለቂያ ያደረጉኝ። መሪያቸው አንዲት ሴት ስሟን የማላውቃት አይጠ መጎጥ የመሰለች ልጅ ነበረች። ልክ እኔ ሳልፍ ደረታቸውን በእጆቻቸው እያራገቡ በሳቅ ያውካካሉ። አይጠ መጎጧ ባካፋ አይኗ አሸዋ ወንድ ስትግፍ የምትውል ከንቱ። ስሟን አላውቀውም። ስሟን 10 ጊዜ ትቀያይራለች። ስሟ ብዙ ነው። ሁሉንም ስሟን የኢትዮጵያ ቄሶች ሁሉ እየተጋገዙ ይጥሩት። የእሷ የፌዝ ሳቅ፣ የእሷ የፌዝ እይታ ሩቅ እንዳላይ አንገቴን አስደፍቶኛል። የልብ ሽፋሽፍት የሚል ግጥም ጽፋ ለጸረ ምንትስ ክበብ ዓመታዊ ዝግጅት ሰልፍ ሜዳ ላይ አንብባ 843 ተማሪ ወደ እኔ ዞሮ ገልፍጧል። 843 ተማሪ ሲባዛ 32 ጥርስ 26976 ጥርሳቸው ይርገፍና። ቆይ አስተማሪዎቹን ረስቸው ነበር። እሺ 23 ሲባዛ በ32 736 ሲቀነስ 32። Teacher ሙሴ አንድም ጊዜ አልሳቁም። የፍቅር appetite ኤን ምድረ ጥርሳም በሳቃቸው ቆልፈውት 12ኛ ክፍል ጨርሼ ዩኒቨርሲቲ እስከምገባ ድረስ ሴት የምትባል ፍጥረት አጠገብ ድርሽ ብዬ አላውቅም። እና ምን ተባልኩ? ጨዋ። እንኳንም ያልቀረብኩ። ምናቻ ይቀራል። ያቺ አይጠመጎጥ አስቀያሚ ጥርሳም 1.5 ሚሊዮን ስማም ዛሬ የራሷ አንድ ስም እንኳን ጠፍቶ ማንም አንቺ የሚላት የካፍቴሪያ አስተናጋጅ ሆናለች። ሻይ አዞ ስሙኒ ጉርሻ ለተወላት ሰብለ፣ ቡና ጠጥቶ ለገለፈጠላት ናኒ የሆነች እስስቷ የስሟን ቀለም እየቀያየረች አለች። ብርዛፍ ቁርስ ቤት ሳልፍ ሳገድም ከነቀይ ሽርጧ አያታለሁ። ዩኒቨርሲቲ የተመደብኩት እዚሁ አዲስ አበባ ዩኒቨርሲቲ ነበር። ደስ አላለኝም። ምክንያቱም ከአዲስ አበባ ውጪ ከወላጅ ራቅ ብዬ የመኖር የቆየ ፍላጎቴ ተሰናክሏል። አስከፊው ነገር ደግሞ ዩኒቨርሲቲው የአዲስ አበባ ልጆች እየተመላለሳችሁ ተማሩ፣ በቂ መኝታ የለኝም አለ። ይሄ ደግሞ ዩኒቨርሲቲና high school የሚለያዩበትን አንድ ድንበር አፈራረሰው። ዩኒቨርሲቲ ውስጥ የገባህ አልመስልህ አለኝ። ወደ 13ኛ ክፍል ያለፍኩና እዛው የነበርኩበት ትምህርት ቤት የቀጠልኩ አይነት ስሜት ነበር የተሰማኝ። ያ ሁሉ የተወራለት በፊልምና በሰመመን መጽሐፍ ብዙ የተባለለት የዩኒቨርሲቲ ህይወት፣ ላየው የጓጓሁለት የግቢ life ውሃ በላው ወይ ነዶ። አንድ 4 ወር እየተመላለስኩ እንደተማርኩ እዛው ዩኒቨርሲቲው አካባቢ ቤት ተከራይቼ ለመማር ወሰንኩ። ምንም አስቤ ሳይሆን የአዲስ አበባ ታክሲ ጊዜን እየበላብኝ ስለተቸገርኩ ነበር። ማንም አልተከራከረኝም። ዩኒቨርሲቲው ከሚወረውርልኝ ሳንቲም ላይ ቤተሰብ በየወሩ ድጎማ እየመረቀበት ቤት ተከራየሁ። ድክም ያለች ቤት አንድ ሰፈር ውስጥ። እንግዲህ የኔ ቤትና ከጎኔ ያሉት ጭርንቁስ ቤቶች በመደዳ የተሰለፉ ነበሩ። ፊት ለፊት ደግሞ ፊታቸውን ወደ እኔ ቤት ያዞሩ በስሪትም በመጠንም ከኔ ቤት ጋር ተመሳሳይ የሆኑ ሌላ መደዳ ቤቶች አሉ። መስኮቴን ስከፍት ፊት ለፊት ያለው ቤት መስኮት ጋር እፋጠጣለሁ። በሬን ስከፍት ፊት ለፊት ካለ በር ጋር። በሁለቱ መደዳ ቤቶች መካከል ቀጭን የእግር መንገድ አለች። የኔ ቤትና ፊት ለፊት ያለው ቤት ጣራቸው ሊገጣጠም ምንም ያህል ስለማይቀረው በመካከላችን በቀጭኗ የእግር መንገድ የሚያልፈው ሰው ረዥም ኮሪደር ውስጥ የሚያልፍ ሊመስል ይችላል። ከበሬ ላይ አንድ ጠቀም ያለ እርምጃ ወደፊት ብራመድ ፊት ለፊት ያለው ቤት በር ላይ አርፋለሁ። ይሄ ነው የተከራየሁት ቤት። ሜሮንን ተሻግሮ ሜሮን አለች ወይ? በአንድ እርምጃ ርቀት ጣራዬ ከጣራው የሚነካካው ቤት ውስጥ ፊት ለፊቴ ሜሮን የምትባል ልጅ መኖሯን ያወቅኩት ቤቱን በተከራየው በሁለተኛው ቀን ነበር። በጊዜና ቦታ ርቀት ትቼ የመጣሁት ሜሮን የሚባል እንደ ጥላ የሚከተለኝ ስም እዚህም መጣ። ሜሮን፣ ሜሪ፣ ሜሪቾ፣ ሜሪዬ ይላታል የመንደሩ ሰው። ጥቁር ትሁን ቀይ አይቻት አላውቅም ነበር። ለ7 ወራት ያህል ጧት እየወጣሁ ማታ እየገባሁ በሰላም ኖርኩ። በአንድ ጠራራ የግንቦት ቀን ከ class ወደ ቤቴ እየገባሁ ነበር። የፀሐዩ ቃጠሎ ከንፈሬን ሁሉ አድርቆታል። ሰውነቴ ሁሉ የተነነ ነው የመሰለኝ፣ ድርቅ የመታኝ። ቀዝቃዛ ውሃ ለመግዛት ጫፍ ላይ ወዳለች ኪዮስክ ሄድኩና ቀዝቃዛ ውሃ ስጭኝ እስቲ ብዬ 10 ብር ባለ ሳህኑ ሚዛን ላይ ጣል አደረግኩላት። 10 ብሩ ሚዛኑ ላይ ሲያርፍ ሚዛኑ ዝቅ አላደረገው ከፍ። ቀዝቃዛ የለም አለች 10 ብሩን በእጇ ይዛ። እሺ ቀዝቃዛ ኮካ። ቀዝቃዛ ኮካም የለም ከውጭ ልስጥህ አለችኝ። ቀዝቃዛ ነገር ምንድን ነው ያለሽ? ፍሪጅ የለኝም ከውጭ ነው ሁሉም። ተይው በቃ ብዬ ብሬን ልቀበል እጄን ዘረጋሁ። ቅር እያላት ብሬን መለሰችልኝ። ፊቴን ኮሰኮስኩ። በጣም ነበር የተበሳጨሁት። እጭ! ቤቴ ገብቼ ቱታ ቀየርኩና ፍራሹ ላይ በጀርባዬ ተንጋልዬ በእፎይታ ተነፈስኩ። ወዲያው በር ሲንኳኳ በግርምት ወደ በሩ ተመለከትኩ። ጆሮዬን አቁሜ ብጠብቅም ምንም ድምፅ አልነበረም። መልሼ ጋደም ልል ስል በድጋሚ ተንኳኳ፣ በቀስታ። ላለፉት 7 ወራት አንድም ጊዜ በሬ ተንኳኩቶ ስለማያውቅ ተገረምኩ። ማን ነው አላልኩም። በቀጥታ ሄጄ ከፈትኩት። አንዲት ቆንጆ ጠይም ልጅ በሬ ላይ በትልቅ የጠርሙስ ጆግ ውሃ ይዛ ቆማለች።
ጆጉ ላይ የገገረው በረዶ ስለሚታይ ቅዝቃዜው ያስጎመዣል። ምራቄን ዋጥኩ እና ልጅቱን አየኋት። እሷም ታስጎመዣለች። እሷን እንደ መድኃኒት ውጦ በያዘችው ውሃ ማወራረድ ነበር። እየፈራች ሱቅ ውሃ ጠይቀህ ስላጣህ ከቤት አምጥቼልህ ነው አለችኝና ውሃውን ዘረጋችልኝ። ሳላናግራት ተቀበልኳት። Thank you የለ ምን የለ። ቆንጆ ነች፣ በጣም ቆንጆ ነች። በተለይ አይኗ፣ በተለይ ጥቁር የሚያብረቀርቅ ፀጉሯ ከቁጥርጥሩ ገና የተፈታ እንደሆነ ያስታውቃል። በተለይ ደግሞ ጡቷ፣ የለበሰችውን ስስ body በሸካክቶ ሊተኮስ የተሰናዳ የሆነ ተተኳሽ ነገር፣ በተለይ ደግሞ ሁሉም ነገሯ፣ የተጋለጠ ደረቷ ማር የተንጣለለበት ሜዳ ይመስላል። ቆንጆ ነበረች፣ ግን ልጅ ነበረች። ቢበዛ 16 ቢሆናት ነው። ዞር ስትል መቀመጫዋንም አይቻለሁ። ለምን ይደበቃል? ለ16 ዓመት ልጅ ይበዛል። ግን ቆንጆና ልጅ፣ ቆንጆ ልጅ። እንትፍትፍ እደጊ። መቼም አዲስ አበባ ቆንጆ እያጣመመ ነው የሚያሳድገው። ለማንኛውም እደጊ። ከኔ በር ወደ ራሷ ቤት ስትሄድ እኔም ውብ ሰውነቷን ቆሜ ስገመግም አንድ መንገደኛ ታዲያስ ሜሪ አላት። እርፍ፣ ሜሮን ናት ለካ። በፍቅር ውሃ ጥም ለዓመታት ያደረቀችኝን ሜሮን የምትባል ደረቅ ወንዝ ተሻግሬ በቀዝቃዛ ውሃ ጥሜን የምታረሰርስ ሜሮን የምትባል ጅረት ላይ ደረስኩ። ሜሮንን ተሻግሮ ሜሮን አለች ወይ? ሞትና ውሃ ጥም አንድ አይደለም ወይ? እየጠጣ አብርሽ ብዬ ራሴን ጋበዝኩት። ቀዝቃዛውን ላንደቀድቀው ነበር፣ ግን ገና አንዴ ስጎነጭለት ጥርሶቼ ሁሉ ጠፉኝ፣ ቦታቸው ላይ ደነዘዙ። ምን ዕዳ ነው? ልብም ስንጥቅ፣ ልብም ጥርስም ደንዝዞ የት ይደረሳል? ጥርስ የሌለው ልበ ቢስ አንበሳ የሆንኩ መሰለኝ። ቢሆንም አንድ የተለኮሰ ነገር ነበር። ፍሪጅና ቦኑ ውሃ በምን ይለያያል? ሜሮን ትላንት ያመጣችልኝን ጆግ ልትወስድ ስትመጣ ፈገግ ብዬ ተቀበልኳት። ባዶዋን አልነበረችም። ሌላ ጆግ ሙሉ ቀዝቃዛ ውሃ ሰጥታኝ ባዶ ጆግ ወሰደች። ጆግ ውሃ፣ ጆግ ውሃ። ከብዙ የጆግና ውሃ ምልልስ በኋላ ተቀራረብን። የት ነው የምትማሪው? ሚኒሊክ። ጆግ ውሃ፣ ጆግ ውሃ። Assignment ተሰጥቶኝ ነበር፣ ጊዜ ካለ ትሰራልኛለህ? አምጪው። አረ ብጥርጥር አድርጌ ሰራውላት፣ አስረዳኋት። እንዴ እንዴ እንዴ፣ እንዲህ አይነት አደገኛ አስተማሪ ነበርኩ እንዴ ለካ። ጆግ ውሃ፣ ጆግ ውሃ። አንድ ቀን ለስላሳ ቀዝቀዝ ያለ ሚሪንዳ። የምን ለስላሳ ነው ሜሮን? ታዘብኩ። ዛሬ ልደቴ ነበር፣ 16 ዓመቴ። Happy birthday ሳትለኝ። ፈገግ ብላ በቃ ቅዳሜ ራሴ አከብርልሻለሁ promise ብላ የሚያምር መዳፏን በጉጉት ዘረጋችልኝ። ፊቷ በፈገግታ ተጥለቅልቆ ነበር። Promise ብዬ መዳፌን መዳፏ ላይ አስቀመጥኩ። ለመጀመሪያ ጊዜ መነካካታችን ነበር። እጇን አልሰበሰበችም፣ እኔም እጄን አላነሳውም። እግዜር መሐላውን እስካጸድቀው እጃችሁን እንዳለ ሳይለያይ ያቆዩት ያለን ነበር የምንመስለው። አይኗ ውስጥ ፀሐይ አየሁ። ሁለት ፀሐይ። አማረችኝ። የሆነ የሚያምር መናፈሻ መሰለችኝ። ውስጧ እረፍት የተዘራ፣ ሲደክም ለኖረ አንድ እኔ ሰፊ አልጋና እረፍት ያለባት ሀገር። ጆግ ውሃ፣ ጆግ ውሃ። ቅዳሜ ሆነ። ሜሪ በጧት መጣች። ተኝታ የሚያደረች አልመሰለኝም። አንተ እስካሁን ተኝተሃል? አለችና የተኛሁበት ፍራሹ ጫፍ ላይ ተቀመጠች። ቤት የመግባት ፍራሽም ላይ መቀመጥ ጀምራለች። ጧት ስትመጣ ደስ አይለኝም።
ስስ ፒጃማ፣ ቁምጣና ባለማንገቻ ጉርድ body ስለምትለብስ እፈተናለሁ። በዛ ላይ በጣም ተጠጋግተን ስለምንቀመጥ ጠረኗ አፍንጫዬን ይዞ ወደ ጡቶቿ መሃል ይጎትተኛል። ፈተና ነው በቃ። እርሷ ደግሞ በፍጹም ንጹህ ልብ እንደፈለገች ትሆናለች። በቃሌ መሰረት ልደቷን ልናከብር ተቀጣጠርን። ከሰፈር አብረን መውጣቱ ለጎረቤት ሐሜት ስለሚዳርግ የሆነ እሷ የመረጠችው ሬስቶራንት 8 ሰዓት ላይ እንገናኝ ተባባልን። እኔ በበኩሌ የዚህ አይነት ቤት አይቼ አላውቅም። ቀድሜያት ነበር የደረስኩት። ቀይ የለበሱት ጠረጴዛዎች የሀገር ሹካና ማንኪያ፣ ቢላዋና የጨው የምናምን ዕቃ ዙሪያቸውን ተደርድሮባቸዋል። ፈዘዝ ያለ ብርሃን ያለበት አዳራሽ ውስጥ በሰፊው ተንጣለዋል። ምቾት አይመቸኝም፣ ቅንጦት አያቀናጣኝም። ጨነቀኝ። ሜሮን ስትደርስ ልቤ በድንጋጤ ልትቆም ምንም አልቀራትም። የሚያምር አጭር ጉልበቷ ላይ የቆመ ቡና አይነት ቀሚስ ለብሳለች። ውብ እግሮቿን ለማሳየት ሆን ተብሎ የተሰራ የሚመስል ረዥም ተረከዝ ያለው ጫማ፣ ጥልፍልፉ ፍርጥም ያለ ባቷ ላይ እንደ ሐረግ እየተጠመጠመ ወጥቶ ጉልበቷ ላይ የደረሰ፣ ጡቶቿ ደረቱ ላይ ክፍት በሆነው ቀሚሷ ታቅፈውና ተሳስመው የሲኦል ሸለቆ እንደሰሩ፣ ፀጉሯ ወደ አንድ በኩል ተሰብስቦ በማስያዣ ተይዟል። አይኗ በኩል ተከቧል። ስታምር! የአዲስ አበባ እናቶች እድሜ አቆጣጠር አይችሉም ይሆናል እንጂ ይቺ ልጅ 16 ዓመቷ ብቻ አይመስለኝም። በዚህ እድሜ ቀጠሮን የመከሸን ሳይንስ እንዴት ነው መካን የሚቻለው? እኔ እኮ በዚህ እድሜ የማልችልበትም። ቆሜ ተቀበልኳት። ጉንጫችንን አነካካ ነው መሳሳም መሆኑ ነው። አቤት ሽቶዋ! ፊቴ ዝም ብላ ቆመች። ቆምኩ። አሃ ለካ ወንበር ይሳባል። ሳብኩላት። Thank you ብላ ተቀመጠች። በጣም ቆንጆ ሆነሻል። አመሰግናለሁ። የተጠና ምልልስ መሰልብኝ እንጂ ከልቤ ነበር የተናገርኩት። በዚህ ቀን ከሜሮን ጋር ከዘፍጥረት እስከ ራእይ አወራን። ሜሮን ካለ ዕድሜዋ የበሰለች ጉድ ነበረች። እናም እንዲህ አልኩ። አዲስ አበባ ውስጥ ከሚኖሩ 50 ዱርዬ ሴቶች ውስጥ 39ኙ ስማቸው ሜሮን ይመስለኛል። ግን ማን አባቱ ነው ይህን ቆጠራ ያካሄደው? ደደብ። ሜሮን ጋር ተዋደን ነበር በቃ። እኔ ጋር በመሆኗ ነፍሷን እስክትስት ተደስታ ነበር። እኔማ ነፍሴን ከሳትኩ ሰንብቻለሁ። ልዩ ሰው አድርጋ እንደምታስበኝ ነገረችኝ። ሰፈር ውስጥ ዝምታዬ መስጧታል። ደግሞ ወሬው ሁሉ ከየት መጣልኝ? የሰው ሰው በሳቅ ልገድል። እግዜር ሲወድህ ብዙ ሳቅ የወደደ ሰው ልብ ውስጥ ያስቀምጣል። ከዛም የውድህ ሳቅ መውጫ በር፣ መተንፈሻ መስኮት ያደርግሃል። አንተ በፈለግከው መንገድ አፍህን ክፈት፣ ቃላትን አውጣ። ሜሪዬ የኔ ውብ፣ አቤት ሳቋ ሲያምር! እዛ ዩኒቨርሲቲ hey ምን አዲስ ነገር አለ እያሉ ሳቅ ፍለጋ እንደሚባዝኑ ሕይወታቸውን በጊዜ ያሟጠጡ ደነዝ ሴቶች አይደለችም። ቻፕስቲካም ከንፈራቸውን ጆሮ ግንዳቸው ለቀው በዊንቲ ሆስተንኛ ለመሳቅ ቆርቆሮ ድምፃቸውን እንደሚያንኳኩ ኳኳቲያሞች አይደለችም። ሜሪ ራሷ ሳቅ ነበረች። ፍንትው ስትል ከእግር ጥፍሯ እስከ ራስ ፀጉሯ በሳቅ የምትጥለቀለቅ። እንደኔ አይነቱ ሰው ተሳቀልኝ ቢል ያምርበታል። ተስቆለታላ። ልብ ነበራት። የፍቅር የሰላም ያልተነካካ። ውይ ወንዶች እያሉ ያለፈ እንኩሮ ሕይወታቸውን አዲስ ፍቅረኛ ምጣድ ላይ በትዝታ ስም እንደሚጠፈጥፉ ሴቶች አልነበረችም። ብታውቀውም ባታውቀውም ነገ ይናፍቃታል። ማንንም አልጎዳች፣ ማንም አልጎዳትም። ተረት የላትም፣ ተረት አይደለችም። እነከሌ ተፋቀሩ ስትባል አትቀናም፣ ተለያዩ ሲባል አትፈርድም። ከተማውን የሞላው ፈራጅ እኮ ግማሽ ፍርዱ በቀል ነው። የደረሰበትን ሊበቀል ያደረሰውን ሊያስተባብል። ሜሪ ግን ብቻዋን ናት። ብቻዋን ወደ ህይወቴ መጣች። አልከበደችኝም። ከዛን ቀን ጀምሮ ሁልጊዜ ማታ ማታ በር ላይ እንቆምና ስናወራ እናመሻለን። ውሃ ልትደፋ ወጥታ ሊሆን ይችላል። ቻው በቃ መሸ ትለኝና ቆም ትላለች። ከቻው በኋላ አንድ የሆነ ነገር የማድረግ ፍላጎት ሁለታችንም ልብ ውስጥ አለ። ግን ማን ይድፈር? ከቻው በኋላ አንድ ሰዓት እናወራለን። ምን አወራችሁ ቢባል እንጃ። ብዙ ጊዜ ቤቴ እንዳትገባ ሆን ብዬ እከላከላለሁ። ፈተናው ይከብደኛል። ስለዚህ በር ላይ ቆመን እናወራለን። ወሬኛ ነኝ። የማላወራላት ነገር የለም። ባወራሁበት የምከፈለው ደሞዝ ሳቋ ነው። የጠገበ ደሞዝ። እግዜርዬ የፍቅር ዩኒቨርሲቲ አስመርቆ የሰጠኝ ምርጥ ስራ። ሃሌሉያ። አስመርቆ ስራ ፍጠር ቢለኝ ምን ይውጠኝ ነበር? ሳቋ ደሞዜ ነው። አስቃታለሁ። የማወራላት ምንም የማይጠቅም ነገር ቢሆንም የሳቅ ደሞዜን አስቀርታብኝ አታውቅም። ታዲያ አንዳንዴ ማታ ቆመን ስናወራ ከሩቅ የጅብ ድምፅ ይሰማል። ወደ እኔ ጠጋ ትላለች። ሜሪዬ የመጨረሻ ፈሪ ናት። ጠረኗ ይጠርነኛል። ከምሽቱ አየር ጋር ወደ ሳምባዬ ተስገብግቤ ስበዋለሁ ጠረኗን። እሷን ራሷን እንደ አየር ስቤ ውስጥ ያስገባኋት እስኪመስለኝ። ጅቡን እድሜውን ያርዝምልኝና በጣም ትጠጋኛለች። ስለ ጅብ አወራላታለሁ። የጅብ ጥፍር አንገትሽ ላይ ካሰርሽ በቃ የሄድሽበት ሁሉ ሲበሉ ነው የሚያደርስሽ። ውሸትህን ነው ትስቃለች። እንዴ ለምን እዋሻለሁ? በሳይንስ የተረጋገጠ ነው እላታለሁ። አላምንህም ትላለች። ይኸውልሽ የአሜሪካ ሳይንቲስቶች ናቸው እኮ ያጠኑት። ወይ ውሸት፣ አላምንህም። እንዴት አድርገው ነው ያጠኑት? ታየኝ እኮ ስንት ስራ ትተው አንገታቸው ላይ የጅብ ጥፍር አስረው ሲዞሩ። ፍልቅልቅ ትላለች። ቀላል ነው። አንድ ጊዜ ይህን ጥናት እናጥና ብለው አለቃቸውን ሊያስፈቅዱት የጅብ ጥፍር አንገታቸው ላይ ልክ እንደዚህ እንደ ማህተብ አንገቷ ላይ ያለችውን ማህተብ እየነካካው አስረው ሳይንቲስቶቹ ወደ ኃላፊያቸው ክፍል ሲገቡ ኃላፊው ምን እያደረገ አገኙት መሰለሽ? በርገሩን እየገመጠ። ትስቃለች። ውሸት ውሸት እያለች ትስቃለች። ከዛ ጥናቱ ተፈቀደላቸውና ወደ አፍሪካ መጡ። የሆነ ሰው የማይኖርበት ጫካ አካባቢ አውሮፕላናቸው ተከሰከሰች። Oh my God እውነትህን ነው አለች ደንገጥ ብላ። Yeah ግን ማንም አልሞተም፣ በተአምር ተረፉ። ሁሉም አንገታቸው ላይ የጅብ ጥፍር አስረዋል። ከዛ የሆነ ነገር ሸቷቸው ዞር ሲሉ ጫካ ውስጥ የሚኖሩ አዳኞች ምን የመሰለች ጥንቸል ለምሳቸው እየጠበሱ። ወይኔ ውሸት ትስቃለች። አልሰማህም። እስኪ ጥናቱን የበለጠ ለማረጋገጥ ወደ ሌላ ዓለም እንውሰደው አሉና ናሳ ጋር ተነጋግረው ወደ ጨረቃ የሚጓዙ ጠፈርተኞች አንገት ላይ የጅቡን ጥፍር አሰሩላቸው። አሁንስ አበዛው፣ ሕፃን ልጅ መሰልኩ እንዴ ብላ የውሸት ተቆጣች። ሜሪ ከዚህ ቀጥሎ የሚፈነዳውን ሳቅ ስለማውቅ ውሸቴን ቀጠልኩበት። ልክ ጠፈርተኞቹ ጨረቃ ላይ ሲያርፉ ከነሱ ቀድመው ጨረቃ ላይ ያረፉ የሩሲያ ጠፈርተኞች እራት ሲበሉ ሲዘገጃጁ ደረሱ ልሻለሁ። በሳቅ ፍርስ አለች። ሁለተኛ አላወራህም እሺ፣ ስታስጠላ። እኔ ቁም ነገር የምታወራ መስሎኝ። ሳቋ መቆሚያ የለውም። እኔም በሳቋ ልቤ ሐሴት ያደርጋል። እስካሁን ስሜያት አላውቅም። ሳማት ሳማት፣ ከንፈሯን ጉረሰው ጉረሰው ይለኛል። ጨለማ የሆነ ሰይጣን ነገር ሳይኖረው አይቀርም። ቀን እዚሁ ቦታ ላይ ቆመን በጭራሽ የማይሰማኝ ስሜት ማታ የሚገፋፋ አንዳች ነገር አለው። ወደ ደረቴ ስትጠጋኝ የጡቶቿ ጫፎች ደረቴን ሸንቁረው በጀርባዬ በኩል ብቅ ያሉ ይመስለኛል። ፈተና ነው እናንተ። ጅብ ሲጮህ ስለ ጅብ አወራታለሁ። ድመት ከጮኸ ስለ ድመት።
አበባ ካለች ስለ አበባ ስናወራ ስናወራ ሰካራሙ ጎረቤታችን ጉግሳ እየተወላገደ እየዘፈነ ይመጣል። አንተ ጉግሳ መጣ 4 ሰዓት ትላለች ሜሪ። ጉግሳ 4 ሰዓት ላይ እንደሚመጣ የታወቀ ነው። የመንደሩ ሰዓት ነው ጉግሳ። ወሬ ሲወራ ሁሉ ልክ ጉግሳ ሲመጣ ይባላል። ልክ 4 ሰዓት እንደማለት ነው። እየዘፈነ እየገጠመ እያዝናና እና እያስተማረ ይሉታል ሲፎግሩ ከተፍ ይላል ጉግሳ። ለእግሩ ጫማ የለው ለራሱ ባርኔጣ የቅጣቸው አባት አሁን ገና መጣ ይላል ጉግሳ። ቅጣቸው ልጁ ነው። ወተር ወተር እያለ በጨለማው ውስጥ ሲራመድ የማማ ትሩፋት ቡችላ ትጮህበታለች። ጉግሳ ቆም ብሎ ቡችሏ ወዳለችበት ግቢ በንቀት እየተመለከተ ቡችላ የእመቤትሽ ውሽሞች አጥር ሲዘሉ አትጮሂም? በአገልግል ዶሮ ተቋጥሮ በጓሮ በበር ለውሽሞች ሲላክ አትጮሂም? ውሻ የውሻ ልጅ፣ ይቅርታ ደግናትሽን አሰደብሽኝ፣ ነፍሷን ይማርና እናትሽ ጥሩ ውሻ ነበረች። ቤቴ ድረስ ሸኝታኝ ነበር ቤቷ የምትገባው። የልጅ ዘመድ የለውም አንቺ። አይጨርሰውም። ጉግሳ እኔና ሜሪን ያይናል። ከእርሱ በፊት ቀድሞ አጠገባችን የሚደርሰው የአረቄና ጠጅ ሽታው ነው። ቆም ብሎ ንፋስ እንደገፋው ዛፍ እየተወዛወዘ ኮፍያውን ያወልቅና በአክብሮት ጎንበስ ብሎ በግንባሩ እንዳይደፋ አሰጋለሁ። ወጣቶች ልጆቻችን የነገ አገር ተረካቢ እንደምን አመሻችሁ? ሃ ሃ ሃ። እኛንም እንዲህ ነበር ድሩ የሚሉን። ይስቃል። የሀገር ርክክቡ ሲዘገይ እየጠጣን እንጠብቀው ብለን ሰካራም ሆነን ሃ ሃ ሃ ይላል በስካር ድምፅ። ደህና መሹ ጋሽ ጉግሳ እንለዋለን። ትክ ብሎ ያየንና መፋቀር ጥሩ ነው፣ እጅግ በጣም በጣም ጥሩ ነው። ይሄ ቡዳ ሰፈር ቡዳ እንዳይበላችሁ ቤት ግቡ ይለናል። ሜሪ ሳቋን አፍና ዝም ትላለች። መጽሐፉ ጋብቻ ቅዱስ ነው ይላል። ደግሞ ፍቅር ከሌለ ቆርቆሮ፣ ቆራሌ፣ ቆረቆንዳ ነህ ይላል። እኔ አሁን አምሳልን አፈቅራታለሁ። 13 ዓመት ሙሉ ስንኖር ተጣልተን አናውቅም። ለምን? ፍቅር ይሻላላ። መጽሐፉ ተፋቀሩ ይላል። ጎበዞች አይዟችሁ፣ ደህና ደሩ ይልና እየተወላገደ ያልፋል። ሜሪ ደረቴ ላይ ድፍት ብላ በሳቅ ፍርስ ትላለች። ጉግሳ ትንሽ አለፍ እንዳለ እያንዳንድሽ ወየውልሽ፣ በየጥጋ ጥጉ እየቆምሽ የምትባልጊ ሁሉ ወዮልሽ ይላል እጁን ወደ ሰማይ ዘርግቶ አመልካች ጣቱን እየነቀነቀ። መጽሐፉ በጨለማ የሰራሽውን ሁሉ በፀሐይ ገልጸዋለሁ፣ ስራሽን እንደ በርበሬ ዛላ፣ እንደ ታጠበ ልብስ፣ ለወፍጮ እንደተዘጋጀ የሽሮ ክክ ፀሐይ ላይ ያሰጠዋለሁ ይላል መጽሐፉ። ወዮልሽ፣ አርፈሽ አትማሪና ኮከብ ስትቆጥሪ አምሺ ካለ በኋላ በዜማ ይቀጥላል። እንኳን ቤትና የለኝም አጥር፣ እደጅ አድራለሁ ኮከብ ስቆጥር። ኮከብ ቆጣሪ አስማተኛ ሁሉ ሌላ ርዕስ ውስጥ ይገባል። ጉግሳ እንዲህ ነው። ሜሪ ጋር አንዳንዴ walk እናደርጋለን። ንጹህና ጸጥ ያለ ኤምባሲ አለ። በሱ በኩል ማታ ክንዴን ደገፍ ብላ በጣም ተነካክተን ብርዱ ለስላሳ ቆዳችን ላይ የፈጠራቸው መንደባደቦች የኔ እንድብድቦችና የሜሪ እንድብድቦች እየተነካኩ ሽቶዋ እየተቀላቀለብኝ ደስ ብሎን እንዝናናለን። ስንሄድም ሆነ ስንመለስ አገር ቢያይን ግድ አልነበረንም። አሁን አውርተናል። ውስጤ ውስጥ ነሽ ብያታለሁ። ወድጄሻለሁ ብያታለሁ። ምንም አላለችኝም፣ ግን እንባዋ መጥቶ ነበር።
አንድ ቀን ከ walk ስንመለስ እኔ ቤት ገባን። ፍራሽ ላይ እግሯን አነባብራ ዘርግታ ተቀመጠች። ቀሚሷ ስላጠራት ትንሽ ተጨንቃ ነበር። አጠገቧ ተቀመጥኩ። ሁለታችንም የሆነ ነገር በጣም በጣም ፈልገናል። ግን አየኋት። ቀሚሷ ላይ ባለች ቁልፍ ትጫወታለች። ፈራሁ። አእምሮዬ በሐሳብ ተራወጠ። አንደኛ፣ የኢትዮጵያ ወንጀለኛ መቅጫ ሕግ አንዲት ሴት 18 ዓመት ሳይሞላት ወዳና ፈቅዳም ሆነ ሳትወድና ሳትፈቅድ ወሲብ ብትፈጽም ወሲብ የፈጸመባት ሰው ዘብጥያ፣ ከርቸሌ ወላ ጄም ያስገባው ይላል። ሁለተኛ፣ ሕገ እግዚአብሔር ወዳ ፈቅዳ ሴት ወንድ ምናምን አይልም። አታመንዝር በቃ። ከፈለክ የከጀልካትን ሴት አግብተህ እንዳሻሁን፣ አለበለዚያ አምሮትህን ሲያምርህ ይቅር ብለህ ገስጸው። ከዚህ በተረፈ ሲኦል ወላ ጀሃነም ትወረወራለህ ይልሃል። ሶስተኛ፣ የኔ ይዞ ሟች ልብ የሜሪን የሚያምር ባት፣ የፈረጠመ ዳሌና ጫፋቸው የሚጣራ ጠይም ጡቶች እያየ ከምድራዊውም ከሰማያዊውም ሕግ ሊያጋጨኝ በደም ፍላት ደም ይረጫል። ልቤ ሲደልቅ ግግም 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 ሲል አንድ ታዋቂ ትግርኛ ዘፋኝ ከነከበሮ ደላቂው በልቤ አዳራሽ የሙዚቃ ስራውን የሚያቀርብ ይመስለኛል። የልቤ ምክር፣ አብርሽ ሜሪ ትወድሃለች። ያደረጋችሁትን ለማንም አትናገርም። ደግሞ ያት ከንፈሯ እንዴት እንደሚንቀጠቀጥ ስትንከረፈፍ አንዱ እንዳይልፍህ እጅህን ጡቶቿ ላይ አሳርፋቸው። አይዞ ጠጋ በላት። ኤጭ የምን መጨናነቅ ነው? የወንጀል ሕጉ አንጀባ ነው ባክህ። እግዜር ደግሞ እንኳን አንተን ስንቱን ይቅር ብሎ የለ። እረ ሳይመሽ ፍጠን፣ ነገ በዚህ ስሜት አታገኛትም። እንደውም ያልፈለካት መስሏት በዛው ነው የምትቀረው ቱ ብሎ ደም ይተፋልብኝ። እነሆ በሕገ እግዚአብሔር በወንጀለኛ መቅጫ ሕግና በግልፍተኛ ልብ መሃል ምስኪኑ አብርሃም። ሜሪ አንድ እግሯን ሰብሰብ ስታደርገው ከጠይምነቷ የቀላ ለስላሳ ታፋዋ ተጋለጠ። ቀሚሷን ሳብ አደረገችው፣ ግን አልሸፈናትም። ቀጥ ብላ አየችኝ። አይኗ ቡዝዝ ብሎ ነበር። ትከሻዬ ላይ ራሷን ደገፍ አደረገችው። እሁ ጠረኗ አመንዝር ይለኛል። ውበቷ አመንዝር ይለኛል። ልቤ አመንዝር ይለኛል። ቤቱ አመንዝር ይለኛል። ሁኔታው አመንዝር ይለኛል። ፍራሹ ኑ እንጂ እየጠበቅኳችሁ አይደለም እንዴ? የምን መጎለት ነው ይለኛል። እርግጠኛ ነኝ ሰይጣንም እንደ አምፊቲያትር ከነጅሪው ተሰብስቦ እያየን ነው። ሜሪ በቀኝ እጄ ጣቶች እየተጫወተች ነበር። አቤት እጇ አለሳለሱ ደግሞ ይሞቃል። ቆይ ምን አባቴን የማደርገው? ሕግ ይህን ያያል አያይም? ሕግ የሜሪ ጡቶች ማማራቸውን እንደ ቅጣት ማቅለያ ያያል? እናቴ አበባ ይዛ ምርቃቴ ላይ ለመገኘት ካሁኑ ስታወራ ምን ያህል በደስታ እንደምትምነሸነሽ እያወቅኩ ምርቃት በቴሌቪዥን ባየች ቁጥር አሁን የኔ ልጅ እያለች በደስታና በተስፋ ፊቷ ላይ የምትለኩሰውን ብርሃን እፍ ብዬ ላጥፋው? ልጅሽስ ስትባል እረ ሳትባልም በኩራት ዩኒቨርሲቲ ገባ እኮ እያለች በሳቅ የምትምነሸነሽ እናቴን በሐዘን አንገቷን ደፍታ እስር ቤት ሳህን ይዛ እድሜ ልኳን እንድትመላለስ ልፍረድ? ከሁሉም በላይ እግዚአብሔር ይቅር ባይ ነው። ልክ ነው። የንስሐ ቀብድ ግን አይቀበልም። ላጥፋ እንዴ ይቅር ትለኝ እንደሆነ እንደማለት። የሜሪን እጅ ከእጄ ላይ አነሳሁ። ከፍራሹ ላይ ተነስቼ ቆምኩ። ከዛም መሸ አይደል አልኳት። ውጪ ነበር የሚመስለው፣ አነጋገሬ ገብቷታል። ተነስታ ልብሷን አስተካከለችና አንተ ፍሪጅም አያስፈልግህም፣ ራስህ ቀዝቃዛ ነገር ነህ አለችኝ።
ደህና ደር ሳትለኝ ወጣች። አልተመለሰችም። የፍሪጅ ውሃውም በዛው ቆመ። እግዚአብሔር ታዲያ እንዲህ ሲል በታላቅ ድምፅ ያወጀ መሰለኝ። ልጅ አብርሃም፣ ሕግጋቴን ላከበሩ፣ በፈተና ሰዓትም የቃሌን ጭላንጭል ሊመለከቱ ለተፍገመገሙ ሁሉ አንድ ጆግ ቀዝቃዛ ውሃ ቢከለክሉ እንኳን ስለነሱ ዓለምን በቀዝቃዛ ውሃ አረሰርሳታለሁ። ክረምት ገባ። ዝናብ፣ ውሽንፍሩ፣ ደመናው፣ አዲስ አበባ ቀዝቀዝ አለች። ክረምቱ የኔ ክረምት መሰለኝ። አዲስ አበባ ውስጥ ፍሪጅ ካላቸው 50 ሴቶች መካከል 50ውም ስማቸው ሜሮን ይመስለኛል። የፍሪጆቹ አይነትና ስም ቢለያይም ባህሪያቸው አንድ ነው። አመድ በዱቄት መለወጥ፣ በሰጣት ጠብታ ውሃ ጎርፍ ማንነትን በውለታ መልክ መቀበል ያምረዋል ፍሪጁ። ፍሪጁን ከነስጦታው የሚሹ ይሄ ታላቅ ክረምት የነሱ አይደለም። ፍራሽን ተመለከትኩት። ሰፊና ንጹህ ነው። ብቸኝነት፣ ሰላም። ፍራሹም ሰፊ ነው።